እንግዳችን የመጣች መሰለኝ።
ግን ስንት ሰዓት ነበር? ስንት ሰዓት ነው የተባለው?
10 ከቅዳሜ ከሰዓት ነው። ለማንኛውም ቅዳሜ ከሰዓት ላይ ነው። 10 አዎ እመጣለሁ እያለች ነበር።
ቅዳሜ ከሰዓት ላይ 9 ሰዓት አካባቢ ደርሳለች።
እንጠብቃታለን እንግዳችንን።
አዎ እነሱም እየጠበቋት ነው እንግዲህ በጉጉት አይደለ?
አዎ
ማን ትመስላቸዋለች? ግን ዝም ብሎ እንዲገምት እንዴ
እንግዳችን ጨረቃ እስኪ ገምቺ
ጨረቃን ዛሬ ይዟታል። ይኸው
ጨረቃ በጣም ምንድን ነበር ያልሽኝ በኦሮምኛ? ኢፍቱ። Yes ኢፍቱ ማለት ጨረቃ።
ጨረቃ አንቺ ጨረቃ
ደህና ዋላችሁ? እንዴት ዋላችሁ?
ጋሽ እሱ ነበር ሊመጣ
ማን ነው
no ማን ነው
እንግዳ ብለው ጠርተውኝ ነበረ።
እ
አሃ እዚህ ናችሁ? እንዴት ዋላችሁ?
እግዚአብሔር አንተ እሱ አልነበረም እኮ ይመጣል አይደል የተባለው እንዴ?
እንዴ? ሰላም ነን ነው።
አልነበረም።
አይ አንተ አይደለም መሰለኝ አሁን የምትገባው።
አንተ አይደለም። ቆይ አውራቸው።
ማን ነው
እንግዳ ይመጣል የተባለው አንተ አይደለህማ።
እንዴ? ዮናስ አንተ አይደለህ እንዴ?
አዎ ዮናስ ነኝ። አዎ
ስንቴ ነው ደውለህ ነው ያልከኝ?
እኔው
እንዴ ሰዓት ደርሷል አላልከኝም እንዴ?
አይ እየቀለዳችሁ ነው ግን እየቀልድ ነው ወይ?
ተሳስተህ እንዳይሆን።
ኢቢኤስ አይደለ እንዴ? ቅዳሜ እንግዳ ነህ ብለኸኝ ጠርተኸኛል።
ለምን መሰለህ ተሳስቶ ነው፣
ዮናስ አንተ አይደለ እንዴ የደወልከው?
አይ ተሳስተህ እንዳይሆን ሌላ እንግዳ
ሉላ እናንተ
ተሳስተህ ነው እኮ አሁን ሌላ ሰው ነው አያዝ ነው ቀጠሮ
ነው interview የምናደርገው።
ከኔ ውጪ ስንት ስራ ትቼ እኮ ነው የመጣሁት።
እንዴ።
ሉላ ቀጥረሽዋል?
አይ መጀመሪያ check አይ አንተን አይደለም ይቅርታ፣ በጣም ለመሰለህ ስራ አይ አይደለም ሰው ቀጥረናል already መታለች እና በጣም
እዚህ ድረስ መጥቼ
አዎ Mister Director cut
ይቅርታ። አንዴ
እንግዳ ተሳስቷል።
እዚህ ድረስ ጠርታችሁኝ ተሳስቷል።
አይደለም ሰዓቱ ነው አንተ አይደለም
አልወጣም
እንዴ እንደዛማ እንደዛ ጥሩ ጥሩ አይመስለኝም።
እንዴ
አልወጣም። እዚህ ድረስ ተጠርቼ ተከብሬ ተጠርቻለሁ አይደለ እንዴ?
አይደለም መሰለህ ይኸውልህ ትክክል አንተ እኮ ትክክል ነህ፣ ልክ ነህ፣ ምንም አልተሳሳትክም።
አይ
ግን ከአንተ በፊት የቀጠርነው ሰው አለ። በጣም ይቅርታ።
ሌላ እንግዳ ነው አሁን የሚቀድመው።
ገባህ አይደለ
ነግሯችኋል እናንተ።
እንዴ? ምንድን ነው ስንባባል የነበረው እንዴ ቅድም?
ያው ስቱዲዮ ስለሆነ ስቱዲዮ ማክበር አለብን መቼም አይደለም።
ትክክል። አዎ እና እየጠበቀችን ነው ደግሞ ልጅቷ።
አዎ
በጣም ይቅርታ።
እንዲህ ጓጉቼ መጥቼ ነው ዮኒ
ሰዓት ግድ የለም። ምን እሺ
ነው
አይ ትመጣለህ እኮ ሌላ ጊዜ ግን የለም እንዴ እሱ አይደለም
ሉላ፣ አይ የተነጋገራችሁ ነገር አለ?
ነው ዮኒ ነው ሉላ።
የተቀጠረው አይደለም
አይ ከኔ ጋር አልተደዋወልንም።
እውነት እናንተን
ምናልባት
እንዴ። ቆይ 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 ቆይ
እንዲህማ አይጨክን አጨክንብን አጨክንብን። ኧረ በል እኔ ራሴ የእውነት የእውነት መሰለኝ።
የሆነ ሰዓት ላይ እንደው እየተናደድኩኝ መጣሁኝ እኮ እኔ ራሴ እንዴ።
ደነገጣችሁ እንዴ? ማን ነው ትክክለኛ የመሰላችሁ?
እውነቱን ተናገሩ ግን
እውነቱን ተናገሩ።
እሺ እኛ
እነሱን አመናችሁ
አይደለም አንተም እንደተደዋወለልህ ወይም በስልክ እንደተሳሳትክ እንጂ አንተም ትክክል ነኝ ነው ያልክ፣ እነሱም ትክክል እንደሆንክ ነው ያሳየን። ሁለቱ ላይ ግን የተፈጠረ mistake እንዳለ ነው እንጂ ሁለታችሁ
የተፈጠረ mistake አለ።
ግን አምናችኋል። የእውነት መስሎ ዋናው ማመናችሁ።
ገብቷል። እንግዲህ ኮሜዲያኑ ሳቅ በሳቅ ልንሆን ነው። ማነው ጥቂት ያስተዋውቀንና በቀጥታ ወደ ጉዳያችን እንገባለን። እንኳን ደህና መጣ በድጋሚ ሉላ።
እሺ ዮኒዬ እንኳን ደህና ቆያችሁኝ።
ግን ኮስተር ስትል አንተ serious ስትሆን አሪፍ ነች።
ሉልዬ ደስ አለኝ።
ድምፄ ሁሉ ተቀየረ፣
እንደውም እሷ በለጠች እኮ
ብሲንካ
ድምፄ ሁሉ ተቀየረ።
አልበለጠችም?
ግን የእውነት መሰለኝ የሆነ ሰዓት ላይ
ነይ እስኪ ግቢ። ነይ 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 ነይ።
አዎ።
እንግዳችን ግን እሱ ነበር። እሺ
Wow እስቲ አስተዋውቅልንና
እንግዶቻችን እንግዲህ እንኳን ደህና ቆያችሁኝ፣ እናንተም ደህና ቆያችሁኝ። እንግዲህ ቅዳሜን ከሰዓት ጀምረነዋል በእኔ በኩል። እናንተስ ቀደም ብላችሁ ነው የጀመራችሁት?
እኛ ዝግጁ ነን ዝግጁ ነን አይደለም?
አዎ።
በንዴት ነው እንጂ አዎ ጀምረነዋል።
ሁላችንም።
በንዴት የሆነም ጀምረነዋል።
እሺ ዮኒዬ እንኳን ደህና ቆያችሁኝ።
መልካም ጥቂት አስተዋውቀንና
እኔ እሺ እንግዲህ ተዋናይ ወይንም ኮሜዲያን ወንደሰን አውራሪስ እባላለሁኝ። ያው በድራማዎች፣ በጭውውቶች፣ ቴሌቪዥን ላይ በማቀርባቸው ነገሮች እንግዲህ ተመልካቾች ያውቁኛል ብዬ ተስፋ አደርጋለሁ። ዛሬ ደግሞ በጣም በምወደው ፕሮግራም ላይ እንግዳ ሆኜ ከእናንተ ጋር በማሳለፌ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል።
እኛም በጣም ደስተኞች ነን።
ዮኒዬ እንግዲህ
እናመሰግናለን።
በጣም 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 ደስ ካለ ነገር ጀምርልን።
እኔ
ትንሽ ዘና እንበልና ጨዋታዎችን እንጫወታለን።
እሺ እንደው መቼም ጨዋታም አለ ገጠመኝም ይኖረናል፣ እንጫወታለን።
ጣል አድርገን።
እንግዲህ ትንሽ ሰሞኑን እንትን ነበርኩ፣ የሆነ ሰፈራችን ላይ ትንሽ የሀዘን ድባብ በዝቶ ነበረ። በጣም ሞት በዝቷል እኛ አካባቢና በአጋጣሚ ድባቡ ጥሩ አልነበረም እና ሁሉም በዚህ አጋጣሚ አዋሬና አካባቢ የሞቱትን ነፍስ ይማርልኝ እላለሁ። በጣም ብዙ ሰው ነው የሞተው። በጣም ብዙ በሰውም በእግዜሩም የሞቱ ብዙ ሰዎች አሉ። ዛሬ 11ኛ ሰው ነው በሚገርማችሁ ሁኔታ የተቀበረውና በዚች በ15 ቀን በማትሞላ ነገር ውስጥና ትንሽ ድባቡ ጥሩ አልነበረም። ሀገራችንን ሰላም ያደርግልን።
አሜን።
አሜን።
እንዴት ነህልን? ግን በጣም ነው የምንወድህ።
እኔም ይሁን በጣም ነው
በጣም በእውነት
በጣም ነው
የምወዳችሁ።
በጣም።
የምናከብረው።
አዎ፣
በጣም በጣም ከምወደው ፕሮግራምና ከምወደው ሰው ጋር ስለተገናኘሁ በድጋሚ በጣም ደስ ብሎኛል። እኔ ጸጊ ምን ሆና ነው ዛሬ?
እኛም በጣም ባህር ማዶ ተሻግራ ነው።
አዎ
በእውነት
አዎ
አዎ፣
ይሁን
ትመጣለች፣
መመለሷ ነው።
ጸጊ ናፍቆሻል።
ትመለሳለች፣ ትመለሳለች።
በዚሁ የድረሳት ሰላምታችን ወጣ ካለች ይሁን፣
እዚሁ አይደለ? አዎ
አዎ ወጣ ብላለች፣ ትመለሳለች።
እኛም ወጣ ብለን እስክንመለስ እሷ ደርሳ ትምጣ።
እጎሽ አሜን።
እንግዲህ
እስከዛው ትነግረናለች እንዴት እንደሆነ ወደዛ።
አዎ ይሁን እንግዲህ እስቲ ገጠመኝ ይቻላል።
አዎ
ይቻላል እንዴ?
እኔ በህይወት ዘመን ያልሞከርኩት ነገር የለም። ስፖርቱንም ብትሉ በቃ ሁሉን ነገር ሞክሬያለሁ። ነዳጅ ብቻ ነው ያልሞከርኩት ማውጣት፣ ሌላ ነገር ሞክሬያለሁና አንዴ ቦክስ ጀመርን ከሰፈር ልጆች ጋር።
እሺ።
ስፖርት ያው ሩጫም ኳሱ ምኑንም እንጫወታለን፣ በጣም እንጫወታለን እና ጥሩ ነገር ላይ ነን እና በቃ ሁሉንም መሞከር ደስ ይላል ልጅነት ላይ። እና ቦክስ ጃልሜዳ አለች፣ እንዲህ እንትኗን ታውቋት ከሆነ አንድ የብረት እንትን አለች፣ አዳራሽ ነገር አለች ስፖርተኞች የሚለማመዱባት።
አዎ አዎ አዎ
እዛ ውስጥ ለአራት የሰፈር ልጆች ነን ቦክስ ጀመርን። አንዱ ነው የሚያሰለጥነን። እንዲህ ካልን እንደዚህ አይደለም ብሎ ግጥም ያደርገናል። እልህ ነው እኛም እንትን እንላለን።
እሺ
በቃ እልህ አይደል መቻል እንዳንችለው እናቴ አንድ የምትበቂ ነው። ከዛ ስቴዲዮም ይጋብዘናል።
እሺ
በኑና ውድድሬ ነው ቦክስ ማለት እንደዚህ ነው ምናምን እያለ እየሄድን የመጀመሪያ ቀን ስናየው ያኛው ልጅ እረፍት አልሰጠው። እኔ ቬንቲሌተር ሆነበት። ዮኒ ሙት ይጠበጥበዋል ይጠበጥበዋል። ከዛ እንደዚህ ማለት ጀመረ ይለናል እኛን እየዞረ መጠጠን የሆነበት ቦክሱ። ጥሩ አድርጎ አልኩ። በእውነት ነው የምልህ፣ በቃ ቦክስ አይደለም አልኩ። እንዲህ ስል መሬት ልንካ ያለ ይመስለኛል። እንዲህ ነግሮታል በምልክት እንዲህ እያለ አዎ ጥብጥብ አድርጎት አዎ።
አያስነካውም?
በማግስቱ ይሄ እኔ ጆሮ ያብጣል እንዲህ ቦክስ ላይ ይቻል አቅም የማያብጠው ነገር የለም። ሁሉ ነገር ብጥብጡ አያችሁ አይደል ትላንት ይላል መጠጥ ሆኖበታል አዳር ላይ ትላንት አያችሁ ነው አየን። እኛም ከዛ እኛን ደግሞ ቀጥቀጥ ያደርገናል። ዳር ቆንጆ አድርጎ በቤት አባብጠን ነው የምንገባው። እኛ ላይ ነው የሚለማመደው። ገባኛ ልምዱ የለንም። እኛ ላይ ተለማምዶ መመለስ ምናምኑን አንችልም።
አዎ አዎ አዎ
ከሚችል ጋር ቢሆን እኮ እሱም ጥሩ ነገር ነበረ። ከዛ አንድ ቀን ተመካከርን ጓደኞቼን፣ እንዴት እናርገው በቃ ስፖርቱን ልናቆም ነው እና ጃልሜዳ በፈረስ ቤቱ ጋር ቀጠር ነው እዛ ጋር እንፈልግሃለን። ለምክንያቱም ወደ ሰፈር ቅርብ ነው።
ለመሮጥ
አዎ ነበርሽ እንዴ ሉልዬ?
አዎ
ሀሳቡ ገብቶኛል።
አዎ በሩ ጋር እንትን ፈልገን ነው እንዲህ ማይጀምር ምክንያቱም ካገኘን አለቀልን እንወድቃለን።
እሺ አዎ አዎ
ሰልዬ ብቻ እግሩ ላይ ስል ሶስቱ ከላይ መከሩት።
እሺ
ከተነሳ ይጨርሰናል ስላል ሰፈራችን ሁሉ አልፈነዋል ስንሮጥ። በዛ ቦክሰርም አልኩኝ፣ በቃ በዛ በቃ ቦክሰርም አልኩኝ።
እሺ
ጥረትህን ግን ሳናደንቅ አናልፍም።
ምንም ሉልዬ ያልሞከርኩት ነገር የለም።
በጣም
ስፖርት ላይ ኳስ ሞክረናል፣ ሩጫ ሞክሬያለሁ። ለደረጀና ለሀብቴ የሰጧቸውን አንድ ጭውውት ታስታውሱታላችሁ?
እስኪ እባክህ።
ሀብቴና ደረጀ ከስቴዲዮም ተለቀው ጥበቃ ሆኖ ደረጀ ሀብቴ እየሮጠ መጥቶ በየብርቱካን እየበላ ሙዝ እየበላ ሮጦ መጨረሻ ላይ መጥቶ አንኳኩቶ፣ ጠዋት ነው የተለቀቁት ማራቶን።
አዎ
ሀብቴ ማታ መጣ አንኳኳ። ደሬ ዘበኛ ሆኖ ምንድን ነው ሲለው፣ አይ ጠዋት የተለቀቅነው ነን ቀረ ብለው እንዳሰረዙኝ ብዬ ነው የመጣሁት። ማታ ያንኳኳው ስራ የመጀመሪያ የኔ ናት። ለነ ደረጀ
እውነት አንተ ነህ script ኡን የሰጣቸው ሀሳቡን?
እኔ ነኝ የሰጠኋቸው። አዎ ለነ ደረጀ የሚያውቁኝ ገና ጩጬ ሆኜ ነው፣ ሶስተኛ ክፍል ነው አራተኛ ክፍል ሆኜ እና እነሱ ቢሮ ሲሄድ እንግዳ የሚጠብቁት የሱፍ ያደረገ ምናምን በጣም እግዚአብሔር ያክብራቸው።
አዎ
በዚህ አጋጣሚ የነሱ ጥሩ መሆን ነው ወደ art ኡ እንድገባ የሚያደረገኝ። አንዳንዱ ይኮረኩመሃል ገና ሳታድግ እና ሄጄ አስጠርቻቸው እንትን ስል ሱፍ ያደረገ ምናምን እንግዳችን የታል ምናምን ብሎ እነሱ ማግኘት በወቅቱ በጣም ብርቅ ነው። አብረህም መስራት ብርቅ ነው። መንገድ ላይ መታየቱ ብርቅ ነው እና መሀል አስገብተው እንደ ልጅ ነው የሚያሳድገው። አሁን ደረጀ ሲያወራ ወንዴን እኮ አባቱም እኔና ሀብቴ ነን ይላል። በኩራት ነው የሚያወራብኝ እና ልጅ ሆኜ ነበር ለእነሱ ጭውትም ለመድኃኒዓለም መስጠትም የኔ ስራ ናት። ቦክሰኛ ሆኖ ግድግዳ እየመታ ሀብቴ ሰዓት ምናምን ተቀምቶ ደረጀ መጥቶ የሚጠይቀበት እሱም የኔ ስራ ነው።
ጸሎትም እሺ እውነት ዴ ዴ ዴ ዴ ዴ ዴ
አዎ ብዙ ስራ ሰጥቻቸዋለሁ እና በጣም በዚህ አጋጣሚ ላመስግናቸው ብዬ ነው። ከልጅነት የሚጀምረው እንደዚህ አጫጭር ነገሮች የመጻፍ እንትኑ አለኝ። አምኑም ነበረ ማጽፎልን አሁን የፈለጋችሁ ትርስ ስጡኝ እላቸዋለሁ፣ ጽፌ እሰጣቸዋለሁ። በጣም ነበር የሚገረሙትና በእነሱ ብርታት ያው ለዚህ ነገር በቅቻለሁ።
ኦ በጣም አንተም ልትመሰገን ይገባል፣ እነ ደሬም ሊመሰገኑ ይገባል።
ደስ ይላል በጣም።
ከልጅነቴም ጀምሮ ሞራል ሰጥተው ያሳደጉኝ እነሱ ናቸው።
እውነት ነው።
በዚህ አጋጣሚ ላመሰግናቸው ይገባል።
አዎ ደሬ
ደሬም አዎ ሀብትዬም ነፍሱን ባለ በሰማይ እግዚአብሔር ይማረው።
አሜን አሜን አሜን። አዎ በጣም ጥሩ ነው። አሁንስ ምን ላይ ነው ያላችሁት?
አንድ ፕሮግራም ነበረኝ፣ የኛ ቲቪ ላይ ፕሮግራም ነበረኝ።
እሺ
ይሄ እንዲህ talk show ምናምን አቀርብ ነበር። ያው ጣቢያው እስካለ ድረስ እሰራ ነበረ። አሁን በተረፈ ለልጆች ደግሞ በየትምህርት ቤቱ ፕሮግራም አዘጋጃለሁ። ልጆች በጣም ነው የምወደው፣ ደስ ይሉኛል። ከተረት አባት ኢትዮጵያ ቴሌቪዥን ላይ የሚሰሩት አሉ ምናምን እንዲህ ሰርከስ ምናምን አድርገን ለልጆች በየትምህርት ቤቱ እንደዚህ የመዝናኛ ፕሮግራም አቀርባለሁ።
አዎ
በዋናነት እኔ ያዘጋጃለሁና እሱም በየትምህርት ቤቱ አቀርባለሁ። ብዙ ትምህርት ቤቶች ሰርተናልና አሉ ወደ 7 ወደ 8 ሰው ከኔ ጋር ሆኖ የሚሰራ አለ።
ስለ ጓደኞች ንገረን እና ጣል አድርግብን ደግሞ።
አዎ
ፍልፍሉ ያው በጣም እንደውም እኔ በጣም ፍልፍሉ የሚያዝናናኝ እንዲህ አብረን በምንሆንበት ሰዓት አንዴ ምን
እሺ
ከገጠመኝ
አጋጠመኝ መሰለህ፣ ኳስ ላይ በስማ በለው ይደገፋል አይደለ?
አዎ
ብዙ የጊዮርጊስም የቡናም የአርሰናል የማንቸስተር በቃ አርሴ አሸነፈ ሲባል አርሴ ደጋፊ አለ። ማንቸ አሸነፈ ሲባል ቲፎዞ እየጨመረ ይመጣል። እና አንድ ቀንና ፍልፍሉ ኳስ የሚባል አያውቅም። ፍልፍሉ በእኔ የተነሳ አብረን ቄራ እንኖር ነበር የተወሰነ ጊዜ 2000 ምናምን አካባቢ ላይ።
አዎ እሺ
ከዛ በዛ ሰዓት በእኔ የተነሳ ማታ ማታ ኳስ ያያል። እኔ ደግሞ የማንቸስተር ደጋፊ ነኝና ሮናልዶን ያውቃል፣ ፈርጉሰንን ያውቃል፣ ሮኒን ያውቃል። ከዛ ታክሲ ከጎፋ ወደ ቄራ እየመጣን ነው መሰለኝ፣ ታክሲ ሹፌር ግጥም አድርጎ ሞልቶልሃል ይሄን የአርሰናል ተጫዋቾች።
እሺ
ከዛ እና አርሰናል የዛ ሰዓት ጨዋታ አለ በዛ ሰዓት ላይ ቅዳሜ ቀን ነው ትዝ ይለኛል እንደዛሬው እየተጫወቱ እያለ ኳስ አታይም እንዲህ አልኩት። ጀመረ እንዲህ አለ። አዎ አርሰናል እኮ አሁን አለ አልኩት። ያኔ እነ ኤቡዬ ምናምን የሚሏቸው እነ ቬራ ምናምን የሚባሉ ተጫዋቾች ነበሩ በዛ ሰዓት ላይ፣ ፓትሪክ ቬራ እነሱ ነበሩና እስቲ ቆይ ይሄ ልጅ የምር ያውቃቸዋል እንዲህ አልኩና ፍልፍሉ ማንን ያውቃል ብያለሁ።
ፓትሪክ ቪዬራ።
ፈርጉሰን፣ ሮኒን፣ ሮናልዶን ያውቃል። ከዛ ኤቦዬን ያሳየት አይደሉም አርሰናል ናቸው፣ አርሰናል ናቸው።
የማንቸስተር ናቸው እነሱ።
ማንቸስተር ላይ ስለሚያውቃቸው ነው። ማታ ማታ ይዤ ወጣና ያ እንትን መልመድ ጀመረ ኳስን እንጂ ስለ ኳስ ምኑም የለም። ክብ ናት ኳሷ ይልሻል እንጂ ጥቅሟን አያውቅም። ሁሌ በረኛ ሆናለሁ ይላል። ቤት እንደምትገባ አላውቅም አለ። ጎል ውስጥ ነው የምትገኘው ብሏል። ከዛ ኤቦዬ ጥቁር ነው።
እውነትም ጥቅሟን አያውቅም።
ይሄ በጣም የምወደው አጥቂያችሁ ነው አልኩት። ኤቦዬን ነው ያልኩት፣ ጥቁር ነው ልብ በል። ፈርጉሰን አለኝ አልኩት። ፈርጉሰን አለኝ። ፈርጉሰን ማን ነው እለዋለሁ። እንዴ ይሄ ነው ኤቦዬን እያሳየ ማለት ፍልፍሉ ዞር አለን። የማንቸስተር አሰልጣኝ አይደል እና ብዙ ጊዜ ኳስ በስማ በለው ስለሚደገፍ ነው።
አዎ
ፍልፍሉን ኳስ ሶስት ሰው ለይቷል። ስንት ዓመት ኳስ አይቶ የማያውቅ ልጅ በትንሽ ጊዜ ውስጥ ለይቷልና አንዳንዴ በስማ በለው የምንደግፋቸው ነገሮች ስላሉ ብዬ ነው።
እውነት ነው እውነት ነው።
እና ከፍልፍሉ ጋር ብዙ አሳልፈናል። በጣም ጥሩ ወዳጄ ነው።
ብዙ ጊዜ የተለያዩ የኮሜዲ ስራዎችን ታቀርባለህ።
አዎ
እንደው ማትረሳው ገጠመኞችን እስኪ እናንሳ ስራዎች ላይ።
ወይኔ አስታወስከኝ፣ አንተ ረስቼው ነበረ።
አዎ እሺ።
ዓለም ሲኒማ ስራ እየሰራው ፊልሙ ከመጀመሩ በፊት አንድ 15 ደቂቃ መድረክ እመራለሁ። Stand-up አቀርብና ሳልሳ ሙዚቃ ምናምን ምናምን እንትን እላለሁ፣ invite አረግና ከዛ ውስጥ ሁለት ሁለት ሰው ወይ ፊልም ወይ ስፖርት ወይ ሳልሳ ወይ ጂም እንጋብዛለን። ዓለም ሲኒማ ማለት ነው። እና እንትን እያልኩ ቀልድ እየቀለድኩኝ ነው፣ ከባድ ቀልድ እየቀለድኩ ነው። የሚወዳት ጓደኛው ከሌላ ሴት ወንድ ጋር ቁጭ ብላለች። መብራት ደግሞ ዓለም ሲኒማ ያፋጥጣል። ፊት ለፊት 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 አሁን ቀልዱን እየቀለድኩ ነው ሲሳሳሙ ያየሁት። እንዲህ ሲባባሉ ቀልዱ ጠፋኝ። ከየት ላምጣው ቀልዱን ማረጋገጡላ ጀመርኩኝ። እንዴ ጠጋ ብዬ እንዲህ ሳይ እኔን አያዳምጡ። አይ ጓደኛዬ ቀልዱን ብለው ብሰራው የእውነት በህይወት እንዲህ አይጥፋብህ መድረክ ላይ ሰው ግጥም ብሎ ቀልዱን ብለው ብሰራው።
አዎ እሺ
ጥያቄን ጨርሻለሁ። ልብ በሉ የዛ ሰዓት ይሄ ሁለት ሁለት የምጋብዘውን ጨርሻለሁ።
እሺ
ቀልዱ ሲጠፋኝ ጎበዝ መሆን አለብህ፣ fast መሆን አለብህና እነሱን እያየሁ እንግዲህ ወገኖቼ የዚህን ቀልድ መጨረሻ ያወቀ ሁለት ሰው ጋብዛለኋል።
አዎ
አዎና እኔ እዛ ጋ ነው ሀሳቤ።
አዎ አዎ
ምክንያቱም አብረን ስንሸኝ ከጓደኛዬ ጋር ያን አሳሳብ ነው ያየሁት።
እሺ
ደገመችው። አሁንም ጓደኛዬ እንዳልሆነ ይሄ ቀይ ነው ያ ጥቁር ነው። ቀልዱ ጥፍት አለኝ። ከዛ በኋላ እስቲ አንዱም ይሞክራል፣ እዛ ጋርም አንዱም ይሞክራል፣ እዛም ይሞክራል። መጨረሻ ላይ በር ላይ ያለ ልጅ የሆነች ነገር ነገረኝ። በቃ እንትኑ የቀልዱን ስሜት የሚገልጽልኝ ነገር ወይ ጓደኛ ወይ እንትን ባለቤት ካለ ጋብዣለሁ አልኳ።
እሺ
በዛ ተፋታው። ከዛ በኋላ ጓደኛዬን አልነገርኩትም። ከባድ ነው መናገር እንደዚህ አየሁ ማለትና እንደው በጨዋታ በጨዋታ ስነግረው አዎ ወንድዬ አለኝ። ምን ነው እላለሁ። እነሱ ግቢ ዲቪ የደረሰው ልጅ ያከራዩ ስለደረሰ ካላገባሽ ብለዋት ከሱ ጋር እንትን እያሏት ነው አለኝ። አየሁ እንዳልል ምን አፋለኝ ገባ አይደል ነው።
አዎ አዎ
አይ ገላገልህ አልኩት። እንዴት አለ። በቃ ገላግለሃል አልኩት። ውጭ ከሄደች በኋላ ነገርኩት። ያው ከወሰዳት በኋላ በገባህ።
አይ የኔ አባት
አንዳንድ ሰው የማይናገር አለ የውስጥ እንትኑን።
አዎ እውነት ነው፣ እውነት ነው።
አዎ
የተለያዩ የትወና ስራዎችም ትሰራለህ።
እተው
አሁን ኮሜዲ ጣል ይደረግልን አይደለ? ዝግጁ ነን ግን
ደካክሟቸዋል።
ዝግጁ ነን? እስቲ የታል? እስቲ እናሳየው። አዎ
ስንወጣ አታስቡ እሺ። በእኔ አንዳንድ እስቲ ኪኒ አይዟችሁ የበላችሁበትን እንትን እንላለን።
አንዳንድ ሴኪኒ
በልጄ አንድ ምን ትላለች መሰል፣ በጣም ጎበዝ ልጅ አለችኝ እና እንትን ነው ጭንቅላቷ ፈጣን ነው። ድሮ ባቄላ ስጋን ይተካል ይላል ቤተሰብም ወይ አስተማሪ፣ ስጋ እኔም ባቄላ እና ሁሌ ቢማማ ይሄ ባቄላ ስጋን ይተካል አልኳት። ብልጥ ናቸው አሁን ልጆች፣ በእውነት ነው የምልህ። አባዬ ይሄ ስጋን ይተካል አለችኝ። አዎ ለምን ታዲያ ቆዳውን አትሸጡትም አለችኝ። ከእኛ እንዴት እንደሚፈጥኑ ታውቃለህ? አንዴ እንትን ጃፓን ምን ትሰራለች መሰላችሁ?
ተመቸኝ። አቦ እሺ
ይሄ የሰው ማንነት የሚለካ ሚዛን ትሰራለች። ስትለካ በቃ ከአፍሪካ ማን ይሁን አልሲሲ ተመረጠ፣ በቃ አፍሪካን ይወክላል ተብሎ ከራሻ ያው ፑቲን ባይደን ተመረጠና ያ ሚዛን እንዲህ ስትነካው ማንነት ይናገራል። የጃፓን ማን በቃ በዓለም ላይ ብዙ ነገር ቴክኖሎጂ ስለሰራች ይሄ ደግሞ የባሰ እውቅና እንዲሰጣት ነውና የዛ ሚዛን ላይ ሲወጣ ማንነቱን ትናገራለች። ሚዛኑ ይጽፋል፣ ይሄ ኪሎህን እንደሚጽፈው።
እሺ እሺ
ከዛ የመጀመሪያው ወጪ ባይደን ሆኑ።
እሺ
ወጡና ሲመዘኑ ካፒታሊስት ብሎ ጻፈ።
እሺ
በቃ ጃፓን ተመሰገነ፣ ተጨበጨበላት። ሌላ ሆነ በቃ አዳራሽ ውስጥ ያለ። ከዛ ፑቲን ሲወጡ ኮሚኒስት ብሎ ጻፈ።
አዎ
ልብ በሉ እዛ ጋር የእሳቸውን ካፒታሊስት ብሏል፣ እዚህ ኮሚኒስት ብሏል።
አዎ አዎ
ከዛ በቃ እንትና አልሲሲ ይውጡ ተባለ። አልሲሲ አንድ እግራቸውን እንዲህ ሲያደርጉ ሲን አዩዋት። ካፒታሊስት ነው ኮሚኒስት ሊለኝ ነው ብሎ በጣም ጓጉ።
እሺ እሺ አዎ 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 እሺ
በቃ ሁለት አንዱ ሀያል ሀገር ጋር አሁንም እዚህ ሲነኩ ሲና በቃ አይ ካፒታሊስት ወይ ኮሚኒስት ሊለኝ ነው ብሎ ፈገግ ብለው እርግጥ ሲያደርጉት confused። አንዴ መቼም የኛ ስራ ታውቃላችሁ 4 ሰዓት ነው፣ ሌሊትም ቀንም ነው እና ከሆነ ቦታ እመጣልሃለሁ ደክሞኛል። አንድ ካዛንቺስ ጋር አካባቢ ነው ተጣራ። አርቲስቱ አለ ቀረጻ ላይ ነህ አለ። የሚወድህ እንዳለ ሁሉ ደግሞ የሚለክፍህ አለ፣ ወደ ሌላ ነገር የሚከትህና አይ አይደለሁኝም አልክ። አንድ ደክሞኛል፣ አይ አይደለሁም ምናምን ስማ አለ። ስም እየጠራ እንትናን አሯሩጬዋለሁ እንትናን አሯሩጬዋለሁ አለ። ዝናብ አይመታውም ሽል የሚል ልጅ እኮ ነው ደግሞ ግን በቃ ወኔው ደስ ይላል። የሚገርም ስጋ ይዟል፣ የሚጎረስ ስጋ ይዟል። እየበሉ ሰው ወጥቶባቸው ነው ሊጣሩ የመጡት። አያገጣጥምህ እኮ አንዳንዴ። ከዛም አይ እኔን አታሯሩጠኝም እኔ እንኳን አልሮጥም አልኩት። አርቲስት አልኩሽ ሯጭ በቃ አሯሩጫለሁ ነው የሚለው። አሯሩጫቸው አሯሩጠክ ሊሆን ይችላል ሮጠህም ሊሆን ይችላል። እኔን ግን አታሯሩጠኝም ሰፈሬ ነው አልኩት። በዛ መሀል አያድርስ ሲሆን ዱልዬ አያድርስ እንዴት ያለ ቦክስ እዚህ ላይ ያረፈብኝ መሰላችሁ?
አቦታው ከታች ወደ ላይ
በመድኃኒዓለም ቦክስ ያጋሳል ከሱ ኧረ እሱ በገጀራ ቢመታኝም አያመኝም።
ሌላ ሰው
ቦክስ ያጋሳል። አሁንም በህልሜም በእውኔም የማረሳው ቦክስ ነው። በእውነት እልም ሲያደርገኝ ያልታየኝ ኮከብ የለም ጠፉ የተባሉት ሁላ ነው የመጡት የዛ ሰዓት። ይሄ እውነት 17 ሚሊዮን ነው አይደለ ቀለም አለ የሚባለው? ኧረ ምን አላት በዛ ሰዓት እርስ በርሱ ብታባዛው ያልታይ በቃ ብልጭ ልጭ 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 ይልብኛል። ህልምም መሰለኝ ሊደግመኝ ሲል ወደ መንቃቱ ላይ ነበርኩና ያስኩት።
አዎ
እግዚአብሔር ይመስገን ወደ ቀልቤ ተመልሼ ነበር። እኔም አጫወትኩ እንደ አቅሜ ሳጫውት ፖሊስ መጣ።
እሺ
ፖሊስ መጣና ዥልጥ ተላቀቅ ብሎ እሱን ጀልጦ እኔን ሊዘልጥ ስል አወቀኝ። እንዴ ምን እየሰራችሁ ነው ስል ቀረጻ ላይ ነን አልኩት።
አዎ
መድኃኒዓለምን ቀረጻ ላይ ነን አልኩት። ለምን ይቋረጥ?
አዎ
አጅሬ ካሜራ ሲፈልግልህ በቃ አንድ እኔን አውቆኛል ፖሊሱ።
አዎ አዎ
እግዚአብሔር ይመስገን መታወቅ አንዳንዴ ይጠቅምሃል ለካ። ድርሻ የለወጣ ቆንጆ አድርጎ እኮ ነው የሰጠኝ።
አዎ።
እንዴ
ግን የምታጫውተው ማንን ነው?
ያኛው የሰጠኝ ነው ሊደግመኝ ሲል ያዝኩት።
Missed call Missed call ነው ትልቁን?
Missed call ሌላ ጓደኛ ያዘው።
አሃ
ያቺማ በምን አቅሟ እሷ ምትኔ አራግፊያት ነው የሚሄደው።
ብዙ አያለፋማ ምስክር እኮ።
በዛ መሀል እኮ ነው እኔ አልሮጥ ምናምን ስል እኮ ነው ቆንጆ ቦክስ በሰው እጅ መሀል የደረሰኝ። ቆንጆ ቦክስ አልኩ በቃ እንትን የማይረሳ ቅርስ ነው። ከዛ ይሄኛው እንዳልኩ እያጫወትኩ ውሸቱን ነው ይላል እሱ። አይደለም character ነው እለዋለሁ። እኔም ደግሞ በል ተብሎ ነው ለምን ይቋረጣላ?
አዎ
ምክንያቱም አልረካሁኝም። ምንም ብታደርገው እኮ ከተመታ በኋላ በቃ ምን ሆነ ነው
ውስዋስ።
ወስዋስ ውስጥ ነው ያለሁት። ሰጠው ቀረጻ ላይ ነኝ እንትን ውሸቱን ይላል። እኔ ቀረጻ ላይ ነኝ ካሜራ የታለ ሲል ያው ፎቁ ላይ እለዋለሁ። ጅሬ ይፈልጋል፣ እግዚአብሔር ይስጠው። ጥሩ ፖሊስ ነው። እንዲህ ፖሊስ ይስጥ፣ እንደዚህ አስተዋይ፣ አዎ ታግሶ ከዛ ሲጨርስ ወደቀልኝ።
አሜን አሜን።
አልለቅህም አለኝ። ከሳለሁ አለ።
እሺ
የኔስ ከንፈር አይደለ እንዴ ደሙ ኬት ይምጣ አንተ ይሄ ያበጠው የኔስ ደም ብዬ ስል ደም የለም። ይሄ እንዲህ በቃ አይኔን ከልሎኛል ወደ ላይ። አይ እሱማ እኔ አይደለሁኝም ብሎ ካዳረገ በቃ። ከዛ ፖሊስ ጣቢያ ድረስ ስትል በቃ ነፍሴ ልትወጣ፣ ምክንያቱም ልታድር ነው ቤተሰብ አለ ምናምን። እንደዚህ ደግሞ እስር ቤት ጠይቄም አላውቅም እንኳን ታስሬ። ፖሊስ ጣቢያው ጋር እስክንደርስ ፖሊሱ ምን ይለኛል? እዚሁ ተስማሙ እሺ በለው ምናምን ይለኛል። አይ እላለሁ የውሸቴን ብመለስ እኮ ደስታዬ ነው። እደር ሊልህስ ይችላል የማያውቅ ሰው ከሆነስ እኔም አልላቀቀውም ይላል እሱ። ልክ ፖሊስ ጣቢያ ጋር ስንደርስ እሱም ለካ ነፍ ወንጀል አለበት እመለሳለሁ ብሎ ተመለሰ። አልከስም አለ።
ስለዚህ ታረቃችሁ በሰላም።
አሃ
ለካ እሱ ሌላ ወንጀል አለበት።
ወንጀል አለበት። አዎ አዎ አዎ
ገባሽ አይደል? ይፈለጋል። እዛ ጋር ከደረሰ አሀ እንኳን ደህና መጣህ ሊባል ነው። እንደውም አልፈልግም ልደታ እንገናኝ አለ። ልደታ አይቶኛል የሆነ ጊዜ መሰለኝ።
አሃ
ከዛ በዛው ተመለስን። ሌላ ሰዎች ደግሞ አስታርቀውን የሚገርማችሁ ጓደኛሞች ሆነን
ኦ
ከዛ በኋላ
ጨዋታዎች ውስጥ መልእክትም አለ።
አቆምን። መልእክት
አዎ ይሄ ከህይወት ገጽ የሚቀዳደል ሁሉ ነገር መልእክትም አለ። በጣም ነው የምናመሰግነው።
እውነት ነው።
የመውጫ የሚሆን
ምን እናድርግ? ጨዋታ እሺ፣ እሺ፣
የመውጫ የሚሆን እስቲ አንድ መንገድ
አንድ ለመንገድ አንድ ለመንገድ
ወተን ልንበላ ነው።
አይ ያስ እንቀጥላለን።
እሺ፣ እሺ። አይ ድጋሚ ብዬ ነው።
ሁሌም አይቀርም
እሺ፣ እሺ። አይ እንላለን ብዬ ነው። እሺ፣
እንላለን። እስከዛ ሻይ ቡና እያልክ ጋብዤ እስቲ
እቺ ውሃ አለኝ።
ያን አንተ
በደርግ ጊዜ 2 ብር 1 ብር ዋጋ አላት።
ጋብዤ። እሺ
አብዛኛው እዚህ ያለው ሰው የሚያስታውስ አይመስልም። ታውቃላችሁ፣ በደርግ ሰዓት ብር የደርግ value አለው አይደለ? እንደው ሰምታችኋል። በደርግ አሁን በሚሊዮን የሚሸጡ ቤቶች በዛ ሰዓት በሺህ ብር በሺህ ምናምን በመቶ ምናምን ነው የሚሸጡት። እኔ አንድ ቤት አሁን አለ እኛ ሰፈር አባቴ 2000 ብር አጥቶ በ10,000 ብር በ2000 ብር ጦስ ሲከራከሩ 12,000 ብር ተብለው ማለት ነው። Father 10,000 ነው ያለው። በዛ ሰዓት 2000 አይደለም አንድ ብር የሚያበድርም ብሩ የለም፣ ከባድ ነው። ዛሬ 54 ሚሊዮን ብር ነው የሚባለው ቤቱ እና በዛ ሰፈር አልሄድም።
እውነትህን
ቅርሴ እንደተወሰደ ነው የምቆጥረው።
ቅርሴ
የእውነት ነው የምልህ። እና በደርግ ሰዓት አምሽቶ ይመጡና ሰዓት እላፊ ይያዛል ሰው ሲያዝ፣ እኔ የማውቃቸው ሰዎች ናቸው ይህን ጨዋታ የነገሩኝ። 2 ብር 3 ብር እስከ 5 ብር ከሰጣቸው ያሳልፈዋል። ምንድነው የሚባለው? ልክ ፍተሻ ላይ ከየት ነው የምትመጣው? አይ ከስራ እና የይለፍ አለ ያው ደብዳቤው ተጽፏል። ከዛ አንዱ ይቆማል። ደብዳቤ ፍተሻ ይፈተሽና ያችን 5 ብር አውጥተህ እንዲታይ ትቆጥርና አዎ ደብዳቤው ተጽፏል ብሎ ያልፋሉ።
ሁሌ ተለመደ። በቃ ካመሹ ያቺ 5 ብር አለች። ደብዳቤ ተጽፏል? አዎ ተጽፏል። በዚህ ሂደት አንድ ቀን አንዱ 50 ብርና 5 ብር እዚህ ኪስና እዚህ ኪስ አቀያይሬ ያደርጋለሁ ብሎ 50ውን ሁሌ 5 ብር የሚያስቀምጥበት ጋር ያደርጋታል። ተረዳችሁ አይደለ? ቦታ ተለዋወጡ። 50ው እንዳይወስድበት ነው። ከዛ በኋላ ከየት ነው? አይ ከዛው ነው። ደብዳቤ ተጽፏል፣ ሂድ ፈትሽ ተባለ። አንዱ ሁሌ የሚፈትሸው ነው። ገብቶ እንዲህ ሲያይ 50 ብር ነው። ደብዳቤው ተጽፏል፣ ምን ይላል አለው። አይ የዛሬውማ ቤታቸው ድረስ አድርሷቸው ነው የሚለው።
የለውም ብቻ አይደለም።
ወይ 50 ብር።
እሺ
በደርግ ጊዜ እንደዚሁም ጀነራል በለጠ የሚባሉ አሉ እና ያው ኢህአዴግ ይባል ብለው አላሰቡም ነበር። ልጆቻቸውን ስም ያወጡት ያው እሳቸው ጀነራል በለጠ ነው ስማቸው። ልጆቻቸው ማን ብለው አወጡ? ደርጉ በለጠ፣ አብዮቱ በለጠና መንግስቱ በለጠ። በደርግ ስም ደረደሩት። 83 አልገቡም።
እሺ
አለቀልኝ የደርግ ስም ነው ብለው ፍርድ ቤት መመላለስ ጀመሩ።
እሺ
ስም ለማስቀየር።
ስም ሊያስቀይሩ። አዎ ሲመላለሱ ዛሬ ነገ ዛሬ ነገ ሲባባሉ የጎረቤት ሴትዮ ያዩዋቸዋል።
እሺ።
ጀነራል በለጠ ምንድን ነው በጣም አዮታለሁ እዚህ ፍርድ ቤት እየተመላለሱ ምን ሆኖ ነው እንደው ምን አጋጠሙት?
እሺ
አይ ይሄ ይሆናል ብዬ አላልኩም። ይኸውልሽ እኔ ያው በለጠ ነው ስሜ ታውቂያለሽ። አንደኛውን ልጄ መንግስቱ በለጠ፣ አንደኛውን ደርጉ በለጠ፣ አንዱ አብዮቱ በለጠ ብዬ ይኸውልሽ ስም አውጥቻለሁና ስም ላስቀይር ነው። የሶስቱንም አዎ የሶስቱን ስም ከምታስቀይሩ ለምን የእርሱን ስም አያስቀይሩም አሏት።
እሺ
ማን ልበለው አለ። ቀለጠ። ከዛ ማን ይሆናል? መንግስቱ ቀለጠ፣ ደርጉ ቀለጠ፣ አብዮቱ ቀለጠ ይሆናል ማለት ነው። ማሳረጊያ እሺ፣ እንትን ነው ያው አንዳንዴ ትምህርት በየገጠሩ እየገቡ ያስተምራሉ አይደለ?
ማሳረጊያ መውጫ።
መምህራኖቻችን መምህር ነበር ይሁን አይደለ?
አዎ በጣም
ታውቀዋለህና የመጀመሪያው እንደውም ስራ ገጠር ያሉትን አስተምሩ ነበር የሚባል በሆነ ወቅት፣ አሁን አላውቅም። እና አንድ ጓደኛዬ የሆነ ገጠር ሄዶ ያስተምራል። እዛ ሲያስተምር ደግሞ እንደ ፍላጎታቸው ነው የምታስተምረው። ቡና ጀበናቸውን መጥተው ይዘው ሊማሩ ይችላሉ። እየጋገሩም ከሆነ በረጋ ምጣዱን አስቀምጠው እየጋገሩ ይማራሉ። ችግር የለም። ምክንያቱም ትምህርቱን እንዲማሩ ስለሚፈለግ የፈለጉትን እየሰሩ ነው የሚማሩት። እና ማስተማር ጀመረ። 6 ወር ሙሉ ያስተማራቸው አምስቱን የስሜት ሕዋሳት ነው። በቃ ምክንያቱም ትኩረት አይሰጡም እነሱ ስራቸው ላይ ነው፣ ገጠር ነው። አስተማረ አስተማረና ሰባተኛ ወር ላይ revision ብሎ የተማርነውን እስቲ መልሰን እንማማር ይላቸውና ሰበሰባቸው። እሺ እንግዲህ 6 ወር ሙሉ ተምረናል። አሁን ሰባተኛ ወር ላይ ገብተናል። ስለዚህ የተማርነው አምስቱ የስሜት ሕዋሳት ነው። ስለሱ እንናገር፣ እነማን ናቸው ተናገሩ አሉ። አንዱ እጁን አወጣ። ምን አሉ አለው። አይ አምስቱ የስሜት ሕዋሳት መቀመጫ አለ። እንዴ መቀመጫ የስሜት ሕዋሳት ተብለን ተምረናል አለው። አይ ታዲያ እኔ በቃ ስታስተምሩ እሱ ነው ትዝ የሚለኝ አለ። አንዱ እጁን አወጣ። ይሄኛውን ቁጭ በል ተባለ። አንተስ ሲባል ጡት አለ።
መድኃኒዓለም
እንዴ በጣም አዘነ አስተማሪው። 6 ወር ሙሉ አስተምሬ አምስቱን የስሜት ሕዋሳት መቀመጫና ጡት ትላላችሁ? እስቲ ሌላ የሚሞክር ሲል እኔ ያለ አንዱ በጣም ነው የማዝነው መምህር አለ። 6 ወር ሙሉ እንዲህ ደክሞ ስንት ነገር ሆኖ አስተምረው ታውቀዋለህ? እንዴ አምስቱ የስሜት ሕዋሳት teacher ምን ማለት ነው? በደንብ ነው የማውቀው አለ። ምንድን ነው ሲባል ጥያቄው ምንድን ነው? ይህን ይመስላል እንግዲህ።
ይሄ ባለጌ ልጅ ነው። በጣም ነው እንግዲህ የምናመሰግነው። ኮሜዲያን ነው። ከዛ በተጨማሪ ደግሞ የተለያዩ የጥበብ ስራዎች ላይ በትወና እናውቀዋለን። ዛሬ ከቅዳሜ ከሰዓት ጋር ስላሳለፈው ቆይታ እጅግ በጣም እናመሰግናለን።
እኔም በጣም ኧረ
ቤት ነው ይልመድብን።
እንዳጠፋ
አልቅ
አልቀርም አልመጣም ልል ነበር። አልቀርም ካሁን በኋላ መግቢያው በዛ አይደለ?
አዎ እናመሰግናለን።
አልቀርም ከዚህ በኋላ። እኔ በጣም ከልብ ነው የማመሰግነው በጽሞና ስላዳመጣችሁኝ።
እናመሰግናለን።
እስቲ ኪኑን ስትወጡ ሰላም አሉልኝ።
እሺ ቆንጆ ጊዜ ነበረ።
ሰላም አሉ።
እናመሰግናለን።
እናመሰግናለን።
ሰላም አሉ። ሰላም አሉ።
እናመሰግናለን።
ሰላም አሉ።
እናመሰግናለን። እናመሰግናለን። መርሃባ።
እናመሰግናለን።
ቻው። እሺ፣ ሰላም አሉ።
እናመሰግናለን።
እግዚአብሔር ይስጥልኝ። ቻው።